One is more yummy.
Hmm?
This one.
You like it? Yeah, you like it?
Yeah. Who wants a pizza?
ለማንም አንሰጥም።
Okay, I just
እንደ አንሰጥም ዘርበል አይደለ? ይሄ ላኛ ነው።
Oliver, this is only for kids. No, Mom and I.
ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የጾም ፒዛ አሰራር የሚያሳይ ቪዲዮ ነው። ከዚህ በፊት የፒዛ አሰራር አሳይቻለሁ። አሁን ደግሞ የጾሙን እንዴት አድርጌ እንደማዘጋጀው ለማሳየት ነው። እራት ላዘጋጅ ስለሆነ ለእናንተም በዛው share ላድርጋችሁ ብዬ ነው። ስለዚህ አሁን እሱን ለመስራት የሚያስፈልገው የምጠቀመው እዚህ ጋር 3 ኩባያ የፍርኖ ዱቄት አዘጋጅቻለሁ። All purpose flour፣ ጨው፣ ቁንዶ በርበሬ። እኔ ዱቄቱን ነጭ ሽንኩርት ነው የምጠቀመው። ሶሱን ስናዘጋጅ ከትፈን መጠቀም እንችላለን። እኔ ግን ይሄኛውን ነጭ ሽንኩርት ነው የምጠቀመው። የ almond ወተት ያስፈልገናል። የ almond milk፣ ማንኛውንም እናንተ የምትወዱትን ወተት መጨመር ይቻላል። የጾም ወተቶችን የምትወዱትን። እኔ ግን አሁን almond milk ነው የምጠቀመው። ዘይት፣ ቲማቲም፣ ቃሪያ፣ አንድ ሻይ ማንኪያ ስኳር፣ ትንሽዬ በርበሬ እዚህ ጋር አዘጋጅቻለሁ። በርበሬውን መተው ይቻላል፣ ግዴታ አይደለም። የምትፈልጉ ከሆነ መጨመር ትችላላችሁ፣ ካልፈለጋችሁ ማስቀረት ይቻላል። የቲማቲም ድልህ፣ እኔ የፒዛ seasoning እዚህ ጋር የተዘጋጀው ነው የምጨምርበት። እናንተ ማንኛውንም የምትወዱትን ቅመም መጨመር ትችላላችሁ። እርሾ፣ ደረቁን እርሾ፣ ይሄኛውን እርሾ ነው የምጠቀመው እና ሊጡ ሳቦካ የምጠቀምበት ትንሽዬ ዱቄት እዚህ ጋር አዘጋጅቻለሁ። ሌላው ደግሞ የአበባ ጎመን፣ I think የአበባ ጎመን ነው የሚባለው በአማርኛ። የአበባ ጎመን፣ ከተሳሳትኩ ስሙን ጻፉልኝ። እሱን ያስፈልገናል። ይሄንን cheese ነው የምንሰራበት፣ ምክንያቱም cheese ስለማንጠቀም በ cheese ፋንታ ይሄንን ነው የምንሰራው የምንጠቀመው ማለት ነው። Cheese እንሰራበታለን። ውሃ፣ spinach አረግበታለሁ። ማንኛውንም topping እናንተ የምትፈልጉትን ማድረግ ትችላላችሁ። እና የ juice machine ያስፈልገናል። ይሄንን እንፈጨዋለን ማለት ነው። አሁን ወደ አሰራሩ ሄዳለሁ። አብራችሁኝ ነው። እሺ፣ በመጀመሪያ እንደተለመደው ሊጡን ነው የምናቦካው። ሁሉንም ነገር አንድ ላይ ነው የምናደርገው። በጣም ቀላል ነው ለማዘጋጀት። ስለዚህ ስኳሩን አረጋለሁ። ስኳሩን የማረገው እርሾን እንዲያስነሳልኝ ነው እና እርሾን አረጋለሁ። አንድ የሻይ ማንኪያ እርሾ አረግበታለሁ። በመቀጠል ጨው አረጋለሁ። ውሃው ትንሽዬ ለብ ያለ ነው፣ በጣም ሳይሆን ለብ ያለ ውሃ ነው። ከዛ ውሃውን አድርጌ ሊጡን አቦካለሁ። እሺ፣ ልክ እንደዚህ ካለወስኩት በኋላ ትንሽዬ ዘይት አደርጋለሁ፣ አንድ የሾርባ ማንኪያ የሚሆን። ስለዚህ በመቀጠል እንደዚህ በእጄ ገብቼ በደንብ አቦካዋለሁ ማለት ነው። እንደዚህ ካረግን በኋላ የምንሰራበት ላይ ዱቄት እናደርግና ሊጣችንን እናሻለን በደንብ። በደንብ መድረቅ የለበትም። ትንሽ ላላ ያለ መሆን አለበት፣ በጣም እንዳይደርቅ ስናቦካው። ልክ እንደዚህ አሽቼ ካስተካከልኩት በኋላ በደንብ ቦክቷል፣ አቡክቼዋለሁ አሁን። ስለዚህ የምናስቀምጥበት እቃ ላይ ትንሽ ዘይት እናደርግና ሊጣችንን እናስቀምጣለን ማለት ነው እዛ ውስጥ።
ይሄንን ሽፍን አድርገን ለሞቅ ያለ ቦታ ላይ ለአንድ ሰዓት ተኩል ያህል ወይም ደግሞ ቦታው ቀዝቃዛ ከሆነ ለ2 ሰዓት ያህል አቆይተን እናቆየውና ከዛ በኋላ ነው የምንሰራው። ስለዚህ ልክ እንደዚህ ሽፍን አድርጌ ለአንድ ሰዓት ያህል ወይም ደግሞ ለ2 ሰዓት ያህል አቆይቼው መጋግረዋለሁ ማለት ነው። እንደ ሙቀቱ ይለያያል እንደ ቦታው። ስለዚህ በሙቀት ከሆነ በአንድ ሰዓት ተኩል ይደርሳል ማለት ነው። እሺ፣ እስከዛ ድረስ ሊጡ እስከሚደርስ ድረስ የቀረውን የሶሱን ለመስራት የሚያስፈልገኝን አዘጋጃለሁ። ሽንኩርት መጨመር ከፈለጋችሁ ሽንኩርት መጨመር ይቻላል። እኔ ስለማልጨምርበት ነው። ግን ሽንኩርት የምትፈልጉ ከሆነ ሽንኩርት መጨመር ይቻላል። ቲማቲሙን ለሶስ የማዘጋጀው ድቅቅ አድርጌ ነው የምከትፈው። የተዘጋጀ ሶስም ገዝተን መጠቀም እንችላለን። እኔ ራሴ ላዘጋጅ ብዬ ነው እንጂ የተዘጋጀ ለፒዛ ተዘጋጅቶ የሚሸጠውን ሶስም መጠቀም እንችላለን። እሺ፣ ቲማቲም ሁሉንም አልጨረስኩትም። ግማሹን የተጠቀምኩት ግማሹን ደግሞ ፒዛው ላይ አደርገዋለሁ ማለት ነው። ምክንያቱም ትንሽዬ ስለሆነ የምሰራው ግማሹ በቂ ነው። በዛ አድርገን ሰርተን ሶሱን ማስቀመጥ እንችላለን ከፈለግን፣ ካልሆነ ደግሞ እንደዚህ መስራት እንችላለን። እንደዚህ አድቅቄ ነው የከተፍኩትኝ። ስለዚህ ግማሹን ደግሞ አስቀምጠዋለሁ በኋላ ስለምጠቀምበት ማለት ነው። ቃሪያውን ከላይ ነው የማደርገው። ስለዚህ በክብ በክቡ ነው የምቆርጠው። ልክ ባለፈው እንደሰራሁትኝ olive ወይም ደግሞ mushroom ማድረግ እንችላለን የምትፈልጉ ከሆነ። በመቀጠል ይህንን የአበባ ጎመኑን ነው የምከትፈው። ይሄ ሁሉም አያስፈልገንም፣ ምክንያቱም ብዙ አይደለም የምሰራው፣ ትንሽ ነው የምሰራው። ስለዚህ ይሄ ሁሉ አያስፈልገኝም። ብዙም እንጨቱን አንፈልገውም። ስለዚህ ውስጡን ብቻ ስለሆነ እንጨቱን በደንብ ማውጣት አለብን። እንጨቱን ክፍል ለሌላ ነገር መጠቀም እንችላለን፣ ለሾርባ ለምናምን ለመስራት ስንፈልግ ከፈለግን፣ ካልሆነ ደግሞ መጣል ነው። ይሄን ይበቃኛል። አሁን አጥበዋለሁ። ይሄንን መጀመሪያ እሺ፣ አጥቤዋለሁ አሁን የአበባውን ጎመን። ስለዚህ ፈጨዋለሁ። የምፈጨው በ almond milk ነው። እንደነገርኳችሁ በፈለጋችሁት የምትፈልጉትን ወተት ተጠቅማችሁ መፍጨት ይቻላል። አንድ ኩባያ ወተት ነው የማደርግበት። አንድ ኩባያ ለክቼ በዚህ አንድ ኩባያ ነው ይሄ። ስለዚህ አንድ ኩባያ ወተት አደርግበታለሁ። ስለዚህ በምሰራበት ድስት ላይ አደርገዋለሁ ማለት ነው። እንደዚህ ይሄን ይመስላል። እሺ፣ አሁን መጀመሪያ ሶሱን አዘጋጃለሁ። ስለዚህ ትንሽ የዘይት አደርጋለሁ። ሽንኩርት የምታረጉ ከሆነ ሽንኩርት ማድረግ ይቻላል። እኔ ግን ስለማላረግበት ዘይቱን ነው መጀመሪያ የማደርገው። በመቀጠል ትንሽዬ በርበሬ አደርጋለሁ። እሺ፣ ከዛ ቲማቲሙን አደርጋለሁ። ጨው አደርጋለሁ።
እንደ ፍላጎታችን ነው፣ ቀምሰን ነው ሁላችንም የምናረጋግጠው። ስለዚህ ቀምሳችሁ ሳናበዛ ማየት ነው ማለት ነው። እሺ፣ በመቀጠል ቲማቲም አረግባታለሁ። ቲማቲም ድልሁን አንድ ሾርባ ማንኪያ ከግማሽ የሚሆን። ሶሱን የምትልቅ ፒዛ የምትሰሩ ከሆነ ከዛም በላይ ማድረግ ይቻላል። ትንሽ የፒዛ ስለሆነ እኔ የምሰራው ለዛ ነው ያሳነስኩት። ስለዚህ በዛ አድርገንም መስራት እንችላለን። በመቀጠል የፒዛውን seasoning አደርግበታለሁ። ማንኛውንም ቅመም መጨመር እንችላለን የምንፈልገውን። በመቀጠል ትንሽዬ ነጭ ሽንኩርት አደርጋለሁ። በኋላ ላይ ስለማድረግ ነጭ ሽንኩርት አሁን አላበዛም። ትንሽዬ ውሃ አደርግበታለሁ። በጣም መቅጠን የለበትም፣ በጣምም ደግሞ ወፍራም መሆን የለበትም። ስለዚህ ልክ እንደዚህ በመጠኑ አረግበትና ትንሽ አበስለውና ከዛ በኋላ አውጠዋለሁ። እሺ፣ አሁን ይበቃዋል፣ አወጣዋለሁ። እሺ፣ በመቀጠል አበባ ጎመኑን አበስለዋለሁ። ቅድም ፈጭቼ ያዘጋጀሁትን ማለት ነው። እሺ፣ እንደምታዩት እየወፈረ ነው። አሁን ትንሽዬ ጨው አደርግበታለሁ እንዲጣፍጥ ማለት ነው። በጣም በትንሹ ማብዛት የለብንም፣ ምክንያቱም ሁሉም ላይ ስለምናደርግ ጨው። ልክ እንደዚህ የተወሰነ ደቂቃ ካበሰልነው በኋላ እንደዚህ መወፈር ሲጀምር አንድ የሻይ ማንኪያ ከፍርኖ ዱቄቱ ላይ እናደርጋለን፣ ወይም ደግሞ corn starch ማድረግ እንችላለን። እኔ ግን የፍርኖ ዱቄቱን ነው የምጠቀመው። በትንሽዬ የ almond ኡ milk ማለት ነው፣ የ almond ኡ ወተት በዚህ እንበጠብጣለን። ልክ ይሄን የሚያክል ማለት ነው። እንዳይጓጉልብን ነው የምንበጠብጠው። ልክ እንደዚህ ከበጠበጥኩ በኋላ እጨምረዋለሁ እና ቶሎ ቶሎ እናማስለዋለን። ይሄ እንዲወፍር ያደርግልናል ማለት ነው። እሺ፣ እንደዚህ እንደምታዩት በደንብ በስሏል፣ በደንብ ወፍሯል። አሁን ሌላ እቃ ላይ ገልብጬ አሁን አቀዘቅዘዋለሁ። ሊጡ ደርሷል። ለአንድ ሰዓት ተኩል ያህል ነው ያቆየሁት። ስለዚህ አሁን ወደ መጋገሪያው ላይ አደርገዋለሁ ማለት ነው። Oven ኣችንን 400 ላይ ማሞቅ አለብን። ቂጡ እንዳይዝብን መጋገሪያው ዘይት እንቀባዋለን። እሺ፣ ሳሳ የሚል ከሆነ፣ ወፍራም ከሆነ የምትፈልጉት አንዴ ማድረግ እንችላለን። እኔ ግን ሳሳ እንዲል ሁለት ጊዜ ነው የማደርገው። ስለዚህ እጠፈጥፈዋለሁ ማለት ነው ሊጡ። እሺ፣ እንደዚህ አዘጋጅቼዋለሁ። ትንሽዬ ዱቄቱን ነጭ ሽንኩርት አደርግበታለሁ። አለማድረግ ትችላላችሁ ካልወደዳችሁ፣ ግን ያጣፍጧል ብታረጉበት ቆንጆ ነው። ስለዚህ አሁን oven ኑ ሞቋል። ለተወሰነ ደቂቃ፣ ለ1 ደቂቃ ወይ ደግሞ ለ2 ደቂቃ አድርጌው ተመልሼ እመጣለሁ። እሺ፣ አሁን ለ2 ደቂቃ ሞቅ አድርጌው መጥቻለሁ። እንደዚህ እንደምታዩት በሰል ብሏል። ስለዚህ አሁን ሶሱን አደርጋለሁ።
ልክ እንደዚህ ሶሱን ካረኩ በኋላ ቁንዶ በርበሬ ትንሽ አደርግበታለሁ ከላይ። እሺ፣ በመቀጠል ያዘጋጀነውን የአበባ ጎመኑን አጥሚት እናደርግበታለን ማለት ነው። ከላይ cheese ኡን እንደ cheese ነው የምንጠቀመው። እንደዚህ ካረኩ በኋላ ቅድም የተረፈኝ ቲማቲም ከትፌ አድርጌበታለሁ። ስለዚህ እንደዚህ አደርገዋለሁ ከትፌ ያዘጋጀሁት። እና spinach ኡን አደርጋለሁ። እሺ፣ በመቀጠል ቃሪያውን አደርጋለሁ። ስለዚህ እዚህ ጋር የምንፈልጋቸውን ነገሮች መጨመር ነው ማለት ነው። ከፈለጋችሁ ከላይ ትንሽ እንትኑን ማድረግ እንችላለን፣ የአበባ ጎመኑ። ይኸው እንደምታዩት እንደዚህ አድርጌዋለሁ። አሁን ለ20 ደቂቃ አበስለውና ከ20 ደቂቃ በኋላ ተመልሼ እመጣለሁ። ወይም ደግሞ የምንፈልገውን ያህል ቃ ብሎ እስከሚበስል ድረስ አቆይቼ ተመልሼ እመጣለሁ። እሺ፣ ፒዛችን ደርሷል። እንደምታዩት ይሄን ይመስላል። በጣም ትኩስ ነው። ስለዚህ ቆርጬ ደግሞ ውስጡን እንግዲህ አብረን እናያለን። ቆራርሼዋለሁ። እንደምታዩት ይሄን ይመስላል። ውስጡ ደግሞ እንደዚህ በስሏል። እሺ፣ አሁን ቀምሼ እንግዲህ ምን እንደሚል እነግራችኋለሁ ማለት ነው። ትኩስ ነው በጣም በጣም ነው የሚጣፍጠው። በእውነት በጣም ነው የሚጣፍጠው። ሞክሩትና እናንተም ደግሞ አስተያየታችሁን ላኩልኝ። ትቀምሳለህ? Okay፣ መቅመስ የሚፈልግ ሰው? በጣም አሪፍ ነው።
በጣም አሪፍ ነው። በጣም አሪፍ ነው። በጣም ደስ የሚለው።
እንኳን እዚሁ አለቀ። ያው ምን ዝም ብላችሁ ነው እንደምትበሉት? ተናገሩ እንጂ።
Good, good.
You like it?
Definitely.
ልጆቹም ወደውታል። እኔም በጣም ወድጀዋለሁ። አንተም ወደዋል አባትየው?
ኧረ በጣም አሪፍ ነው። Yeah፣ በጣም ወድጄዋለሁ።
በጣም ቆንጆ ነው። ሞክሩትና እንግዲህ እናንተ ማስተያየታችሁን ላኩልኝ። ይኸው እንደምታዩት አልቋል already። ይደገም።
ድጋሚ የሚሰራ ይሰራ የሚል እስኪ እጁን ያውጣ።
ያው ሁሉም እጃቸውን አወጥቷል። እሺ፣ ይሄ ደግሞ ሁለተኛው ነው። የቀረውን ሊጥ እንደዚህ አድርጌ ነው እንትን ያልኩትኝ። እዚህኛው ላይ spinach ኡን ትንሽ ዘይት አድርጌበታለሁ፣ ትንሽ እንትን እንዲል ከቅድሙ ማለት ነው። እና ይሄኛው ከዛኛው ደግሞ ሳሳ ያለ ነው። ይኸውላችሁ እንደምታዩት ይሄን ይመስላል። በጣም ትኩስ ነው። ያኛው አልቋል። ይሄኛው እንግዲህ ሁለተኛው ዙር ነው ማለት ነው። በጣም አሪፍ ፒዛ ነው። ሞክሩት፣ ትወዱታላችሁ እርግጠኛ ነኝ። እኛ በጣም ወደኗል። እንዳያችሁት እንግዲህ ጥርግርግ ብሎ ነው ያለቀው። እና ከኋላ ደግሞ ከቪዲዮ ጀርባ ልጆቹ ሲበሉ ድምፁ ይሰማልና በጣም ይቅርታ ከረበሻችሁ። የዛሬው ቪዲዮ እንግዲህ ይሄን ይመስላል። ይሄን ቪዲዮ ከወደዳችሁት like፣ share፣ comment፣ subscribe አድርጉ። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ቆዩኝ። Thank you for watching. Bye። መልካም እራት።
This is more yummy.
You like it? Yeah, you like it?
Yeah. Who wants a pizza?
ለማንም አንሰጥም።
Okay, I just
እንደ አንሰጥም ዘግረግ አይደለ? ይሄ ላኛ ነው።
Oliver, this is only for kids. No, Mom and I.
ይጣፍጣል?
Yeah. Yeah, ይጣፍጣል።
ይጣፍጣል።